እንደ ወረርሽኝ የተስፋፋው በዚህን ሰዓት እንግዲህ የዶሮ ጉንፋን በሰፊው ዶሮዎች በጉንፋን የሚያዙበት ወይም ደግሞ የተያዙበት ጊዜ ነው። አብዛኞቻችሁ ዶሮቻችን በጉንፋን ተይዘዋል፣ ምን እናድርግ፣ ምን እንስጣቸው ብላችሁ ብዙዎቻችሁ ተጨንቃችኋል። ብዙዎቻችሁም በውስጥ መስመር text ልካችሁልኛል። ለሁላችሁም የሚሆን አጠቃላይ information ልስጣችሁ። በመጀመሪያ ደረጃ የምንመለከተው ጉንፋን ነው አይደለም የሚለውን የምትለዩበትን አንድ ዘዴ ወይም ደግሞ ዶሮቹ የሚያሳዩትን ምልክት፣ በጉንፋን የተያዙ ዶሮዎች የሚያሳዩትን ምልክት አንድ በአንድ ልንገራችሁ። ከዛም ደግሞ በቤት ውስጥ ማድረግ ያለባችሁ ሕክምና፣ መድኃኒት የማታገኙ ክፍለ ሀገር አካባቢ ያላችሁ፣ የእንስሳ ፋርማሲዎች አጠገባችሁ የማይገኝ ካለ በቤት ውስጥ ደግሞ ጥሩ የሚባል ሕክምና የምታደርጉበትን ግብአት ነግራችኋለሁ። ከዚህ በተጨማሪ ደግሞ ወደ ደግሞ ፋርማሲ ውስጥ የምታገኟቸው በጣም ጥሩ የሚባሉ መድኃኒቶችንም እነግራችኋለሁኝ። እንደ አማራጭም ደግሞ አስቀምጥላችኋለሁ። አንዱን የማታገኙ አንዱን የምታገኙበትን የሚተካካውን ነግራችኋለሁኝ። አብራችሁን ከቆያችሁ ብዙ ትጠቀሙበታላችሁ። ብዙዎቻችሁ ግን እዚህ ቻናል ላይ subscribe ያላረጋችሁ ናችሁ። Subscribe ብታደርጉ አንደኛ ቻናሉንም ታበረታታላችሁ፣ ሁለተኛ የተሻሉ ቪዲዮዎች ወደ እናንተ እንዲደርሱ ያስችላል ማለት ነው። እንግዲህ ወደ መረጃው ልመለስላችሁ። በመጀመሪያ ደረጃ የዶሮ ጉንፋን ወይም ደግሞ ዶሮቻችን በጉንፋን ተያያዙ የምንለው ምን ሲሆን ነው የሚለውን በተወሰነ መልኩ ብዙ እርባታዎች ውስጥ ገብቷል አሁን ላይ። ነገር ግን ይሄን ያክል ወረርሽኝ ሲባል ዶሮችን የሚገል ብቻ አይደለም። ምናልባት በ stress ውስጥ እንዲያልፉም ሊያደርጋቸው ይችላል። በተወሰነ መልኩ አሁን ቀጥሎ የምነግራቸው ምልክቶች አሳይተው ሊያልፉ ይችላሉ። ግን ብዙ ጉዳት ያስከተል አይደለም አሁን ላይ ባለው ማለት ነው። ስለዚህ ዶሮቻችን በጉንፋን ተያያዙ የምንለው ምን አይነት ምልክት ስናይ ነው የሚለውን ቀጥሎ ልንገራችሁ። የመጀመሪያው ማስነጠስ ሲኖርባቸው ነው። ማስነጠስ ምናልባት እርባታ ውስጥ በምታደርጉት ስራ ወይም ደግሞ ለምሳሌ መኖ ስትሰጡ ሊሆን ይችላል፣ ውሃ ስትሰጡ ሊሆን ይችላል። እነዚህም በምታደርጉበት ወቅት ላይ ትሰማላችሁ። ዶሮቻችሁ ይሄ ቅፍ ቅፍ የምትል ነገር ትሰማላችሁና ምናልባት እርባታ ላይ የምትሰሩ ካላችሁ ማስነጠስ፣ የዶሮ ማስነጠስ ምን አይነት እንደሆነ በድምፅ ትለዩታላችሁ እና የተለየ ድምፅ ማሰማት ማለት ነው። ከመንጋ ውስጥ አንድ ሁለት ዶሮዎች በተለያየ አቅጣጫ ልትሰሙ ትችላላችሁ። ይሄ ካለ የመጀመሪያው። ሁለተኛ ማቃሰት፣ ዶሮቻችሁ አቅም ማጣት ሲኖርባቸው ሲያቃስቱ፣ ለመተንፈስ መቸገር ሲኖር ይህንንም እንደ ሁለተኛ ምልክት። ሶስተኛ የአፍንጫ ፈሳሽ ወይም ደግሞ በተለምዶ ንፍጥ የምንለው ይሄ የመዝለግለግ ለሀጭ ነገር መውጣት ከአፍንጫ ከአፍ፣ እነዚህን ነገሮች ሲከሰቱ ይሄም ወደዚህኛው በሽታ የሚያመራ ይሆናል። ከዚህ በተጨማሪ አለመብላት፣ አለመጠጣት ያው በሽታ እንደመሆኑ መጠን ይሄ መጀመሪያ ላይ የሚያሳዩት ምልክት ነው። የ appetite መቀነስ በሰፊው ይታይባቸዋል። የምርት መቀነስ ይታይባቸዋል። የእንቅስቃሴ ገደብ እንዲኖር ያደርጋል። ስብስብ ብሎ አንድ ቦታ መቀመጥ፣ active ሆኖ አለመንቀሳቀስ፣ ንቃታቸው በዚህ በዚህ መልኩ መታየት ይኖርበታል። ሌላው ድንገተኛ ሞት፣ አንድ ዶሮ ታያላችሁ ከመንጋው ውስጥ 2000 ዶሮ ቢኖራችሁ ሁለት ዶሮ፣ ሶስት ዶሮ ድንገተኛ ሞት፣ ለሊት ለሊት ሞተው የሚገኙ ዶሮዎች ይበዛሉ። ከዚህ በተጨማሪ አፍን ከፍቶ ቶሎ ቶሎ መተንፈስ ወይም ደግሞ ይህንን ለሁለት እንከፍለዋለን። አንደኛው ለሶስት እንከፍለዋለን። አንደኛ የሙቀት በሽታ፣ ሁለተኛ ጉንቦሮ በሽታ፣ ሶስተኛ ግን ይሄኛው የጉንፋን በሽታ አፍን ከፍቶ ለመተንፈስ መቸገርን ያሳያሉ። በአፍ መተንፈስ አፍንጫቸው ሙሉ በሙሉ ስለሚዘጋ ማለት ነው። ሌላው ደግሞ መድከም ነው። ዶሮዎች ከመድከማቸው የተነሳ መራመድ ሊያቅታቸው ይችላል። ተዝለፍልፎ መውደቅ ነገር፣ ራሳቸው መቆጣጠር አለመቻል፣ እነዚህ በስፋት የሚታዩ ምልክቶች ናቸው። ታዲያ እንግዲህ ማታ ማታ ላይ ከፍተኛ ድምፅ ልትሰሙ ትችላላችሁ። በተለይ ለሊት ለሊት ላይ ዶሮዎች እንደነዚህ አፍንጫቸው የታፈኑ ዶሮዎች ለመተንፈስ ሲቸገሩ ይህ ቅፍ የምትለዋ ድምፅ ትሰማለችና በደንብ ለሊት ለሊት ላይ ማረጋገጥ ይሄንንም ያስችላል። ከዚህ በተጨማሪ እንግዲህ በቤት ውስጥ እንዴት አድርገን ልናክማቸው እንችላለን የሚለውን ልንገራችሁ። እነዚህ ሶስት ግብአቶችን ታዘጋጃላችሁ። ነጭ ሽንኩርት፣ ዝንጅብልና ጤና አዳም። ሶስቱ በቤት ውስጥ ከፍተኛ የሆነ ጥቅም ይሰጧችኋል። ዝንጅብል በቫይታሚን የበለጸገ ነው። ከዚህ በተጨማሪ ደግሞ ጠረንን ከማስወገድም ጋር ተያይዞ ሰፊ ጥቅም አለው። እንዲሁም ደግሞ parasite control ም ነው። እነዚህ የውስጥ ጥገኛ የምንላቸውንም ያስወግድላቸዋል። ስለ ነጭ ሽንኩርት ግን ተወርቶ ማይታለቅ አያልቅለትም። ዘርፈ ብዙ የሚባል ጥቅም አለው። እንቁላል ጣይ ዶሮች ከሆኑ እግረ መንገዱን production ከማሳደግ ጋር ተያይዞ፣ ከዚህ በተጨማሪ ደግሞ በሽታ ከመከላከል ጋር ተያይዞ እነዚህ ጉዳዮች በስፋት የሚጠቀሱ ናቸው። እንዲሁም ደግሞ bacterial በሽታዎችንም የማዳንም ኃይል አለው። ለዛም ነው እዚህ ጋር ተመራጭ የሚሆነው። ጤና አዳም አንድ እጅ ጤና አዳም የሚሆን፣ ከዚህ በተጨማሪ አንድ ራስ ዝንጅብልና አንድ ራስ ነጭ ሽንኩርት ለ1 ሊትር ይበጠብጣሉ እነዚህ። ስለዚህ እናንተ የምትፈልጉትን ያክል ነጭ ሽንኩርት፣ ዝንጅብል ዶሮቻችሁ ምን ያክል ውሃ ይጠጣሉ ከሚለው አንጻር ሂሳብ ሰርታችሁ መጠቀም ትችላላችሁ። ነገር ግን ጥሩ የሚባል ለውጥን ከ3 እስከ 5 ቀናት ባለው በደንብ ታዩበታላችሁ። ከዚህ በተጨማሪ ከፋርማሲ የሚገዙ ወይም ደግሞ ከእንስሳት መድኃኒት ቤት የምትገዙት መድኃኒቶች ልንገራችሁ። ከመጀመሪያ በጣም ጠቃሚ ነው ከሚባለው ጀምርላችሁ። የመጀመሪያው አሼኔሮ ነው። አሼኔሮ በምስሉ ላይም እንደምትመለከቱት አሼኔሮ 20% የምንለው በፈሳሽ መልክ የተዘጋጀ ነው። እንዲሁም ደግሞ በ100 ml የተዘጋጀ ነው። አንዱ ml 1 ሊትርን ይበጠብጣል። ይሄ ማለት አንዷ እሽግ ወይም ደግሞ 100 ml አሼኔሮ 100 ሊትርን ትበጠብጣለች ማለት ነው። ይህም ከ3 እስከ 5 ቀን ለተከታታይ መስጠት ትችላላችሁ። በተለይም ደግሞ ግን ለእንቁላል እየጣሉ ላሉ ዶሮች ባትሰጡ ይመከራል። ስለዚህ በተለይ ለሰው አገልግሎት እንቁላሉ ለሰው አገልግሎት የሚውል ከሆነ፣ ስጋው ለሰው አገልግሎት የሚውል ከሆነ እነዚህም ብትጠቀሙ ይመከራል። ከዚህ በተጨማሪ ኬንፍሎክስ ነው። ኬንፍሎክስ ከ3800 ሊትር እስከ 4000 ሊትር መበጥበጥ የሚችል ነው አንዱ ሊትር። ስለዚህ ዶሮቻችሁ በተለይ ብዛት ካላቸው ኬንፍሎክስን ብትመርጡ፣ ነገር ግን አሁን ገበያ ላይ አለም ብዬ አላስብም። ምናልባት አሁን ከወረርሽኙ ጋር ተያይዞ የተለያዩ ዋጋ ጭማሪዎችን እየሰማሁ ነው ያለሁት፣ ሰዎች ይህንን በብዛት ስለሚጠቀሙ ማለት ነው። አሼኔሮ ምናልባት ከዋጋ ብታነጻጽሩት በተወሰነ መልኩ ኬንፍሎክስ የተሻለ ነው በበፊቱ ዋጋ። አሁን ባለው ዋጋ ግን ትንሽ ተወዷል። ስለዚህ ከዛ አንጻር መታየት ይኖርበታል። ሌላው ሊሞክሲን ነው። ሊሞክሲን full antibiotic ነው ወይም ደግሞ እነዚህ oxytetracycline እስከ 1000 ሚሊግራም በውስጡ ያካተተ ነው። ስለዚህ ይህንን የምትጠቀሙ ከሆነ ደግሞ bacterial በሽታዎችን ማዳን ይችላል። ከዚህ በተጨማሪ antibody ን መገንባት ይችላል። እነዚህ ሊሞክሲን በጣም የተለመደ ነው። በተለይ ለቄብ ዶሮዎችም ከስጋ ዶሮዎች ውጪ ባለው ብትሰጧቸው የበለጠ ትጠቀሙበታላችሁ። ከዚህም ጋር ተያይዞ ደግሞ የተለያዩ በሽታዎችን በእርባታ ውስጥ የማዳን ኃይል አለው። አንዱ 100 ግራሙን ወይም ደግሞ አንዱን እሽግ ሊሞክሲን 650 ብር አካባቢ ነው የምትገዙት። ይሄንን በ500 ሊትር ትበጠብጣላችሁ። 100 ግራሙ በ500 ሊትር ትበጠብጣላችሁ። ይሄም ከ3 እስከ 5 ቀን ድረስ ብትሰጡ ይመከራል። ከዛ በኋላ ግን adaptation ሊኖር ስለሚችል ምናልባት መድኃኒት ቀይሮ፣ ምናልባት ይሄኛው ካላሻላቸው ሌላ መድኃኒትን መቀየር ይቻላል። ግን በደረጃቸው ብትጠቀሙ የተሻለ ነው። አሼኔሮ አለ፣ ኬንፍሎክስ አለ፣ ከዛም ደግሞ ሊሞክሲን አለ። ስለዚህ እነዚህን ብትጠቀሙ በአሼኔሮ ብቻ መቆም የሚችል፣ ምናልባት በ3 ቀን ውስጥ ብቻ ይሄ በሽታ ማቆም የሚችልበት ሁኔታ ከፍተኛ ለውጥ የምታዩበት ነው። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።